ሁለት ይዞ ገባ። እባቡ አፉን ከፍቶ ዘሎ እንዳለ ርግቧ ጉድጓድ ያገኘች መሰላትና አፍ ውስጥ ገብታ እንቁላል ጣለች። እንዴት አድርጎ ይብላት? ቢበላት ምን አለ? አሁን ብበላት አለ አፍ ውስጥ ገብታ ርግብ ዘንዶ አፍ ውስጥ እንቁላል እዛ ውስጥ ጥላ አፉን ከፍቶ ጸጥ። አሁን እችን ርግብ በላት ኖህ ጻድቅ ነው፣ ያወጣና በመስኮት ወደ ፍልውሃ ይጨምረኛል፣ ዘሬን ሁሉ አጠፋለሁ፣ ስለዚህ እችለዋለሁ አለ። እሱ ልባም፣ እሷ ደግሞ የዋህ ሆና ዘንዶ አፍ ውስጥ። ከዛ በኋላ ፈልፍላ ወጣች። እባብ ዘሩን አትርፏል። እንደ እባብ ልባሞች ሁኑ የተባለው ለዚህ ነው። ሌላው እባብን የምታደክመው አንድ እጽ አለች። ጥላዋ ካረፈበት እባቡ አይንቀሳቀስም፣ ይልፈሰፈሳል። ስለዚህ ጠዋት ጠዋት እንትኗን ይወዳል፣ የሚልሳትን እላዩ ላይ ቅጠሏ ላይ ወይም ግንዱ ላይ ያለውን ነገር መላስ ይወዳል። ጥላ ካረፈበት ይገለዋል። ጠዋት ጠዋት ከምስራቅ ይሆንና ይልሳል። ከሰዓት ደግሞ ከላሰ ምንጊዜም በምስራቅ አይሆንም። ምክንያቱም ጥላ ያርፍበትና ይፈዛል። ስለዚህ በምዕራብ እንደ እባብ ልባሞች ሁኑ፣ እንደ እርግብ የዋሆች ሁኑ ይላል። ይሄ ደግሞ ሲሆን ለዘራችሁ ጭምር ነው። ልባምነት፣ ክርስቲያን ልባም ነው። መጀመሪያ ክርስቲያን ሞኝ አይደለም። መጀመሪያ ማወቅ ያለብን ክርስቲያን ሞኝ አይደለም። ሞኝነት ጅልነት የለውም። አንድ ክርስቲያን ልባም ነው ማለት ብልህ ነው፣ ጠቢብ ነው። ብልጠትና ብልሃት ይለያያል። ብልጠት ሌብነትና ተንኮል ይቀላቅላል። ከላይ ብልጥ ነው ሲባል ትንሽ የሚቀላቅላት ነገር፣ ብልህነትና ልባምነት ግን ያን ሁሉ የሚጸየፍ ነው። አሁን ሁለቱ ሰዎች መጀመሪያ አንዱ ምንድን ነው? ብልህ ነው፣ ጠቢብ ነው። ሁለተኛው ምንድን ነው? ሰነፍ ነው። ጌታ የመሰለው ምንድን ነው? ቃሌን ሰምቶ የሚያደርገው ሰው ጠቢብ ነው ነው ያለው። ቃሌን ሰምቶ ምን የሚለው? የሚያደርገው። ቃሌን ሰምቶ የሚያደርገው እሱ ጠቢብ ነው። ቃሌን ሰምቶ የማያደርገው ሰው ደግሞ ሞኝ ነው። አሁን ቅድም እንዳልኳችሁ ማቴዎስ 5፣ ማቴዎስ 6፣ ማቴዎስ 7ን በአጠቃላይ ስታዩት የኦርቶዶክስን መገለጫዎች ነው እዛ ውስጥ የምታዩት። አንደኛ ኦሪትን ታያላችሁ። ማቴዎስ 5 ላይ ኦሪትን ስትመለከቱ የኦሪት ሕግ የተፈጸመውን ፈጽማ የሚጠበቀውን ጠብቃ እስካሁን ያለች ቤተ ክርስቲያን ይህች ቤተ ክርስቲያን ነች። ለምሳሌ በዓለም ላይ ሰንበት፣ የሰንበት በዓል በዓለም ላይ ነው የምላችሁ ብቸኛ ቤተ ክርስቲያን ቅዳሜንም ሰንበት እሁድንም ሰንበት ብላ የምታከብር በዓለም ላይ የኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነች። ክብርና ምስጋና ለእግዚአብሔር ይድረሰው። አሁን ለምሳሌ አድቬንቲስቶች፣ አይሁዶች እነዚህ ሰንበትን ቅዳሜ ብቻ ያከብራሉ። ካቶሊኮች፣ ፕሮቴስታንቶች፣ Eastern Orthodox ሳይቀሩ ሌሎችም እነ ግብፅ እንኳ ከኛ ጋር የሚመሳሰሉ ሳይቀሩ ሰንበትን እሁድ ብቻ ያከብራሉ። የኢትዮጵያ ቤተ ክርስቲያን ግን ባለፈውም እንዳየነው በሕገ ልቡና ተቀርጻ፣ በሕገ ኦሪት ታንጻ፣ በሕገ ወንጌል የተመሰረተች ስለሆነች የእግዚአብሔርን ሕግ ጠብቃ ትኖራለች። እሱ ራሱ ምን አለ? ማቴዎስ 5 ላይ ቁጥር 17 እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ። ምን ላደርግ? ቅድም እንዳልኳችሁ ጾሙ፣ ጸሎቱ፣ ስግደቱ፣ ምጽዋቱ በየዕለቱ ያለው የኦርቶዶክስ ተዋሕዶ ቤተክርስቲያን እኮ አንድ ቀን በሳምንት አንድ ቀን ብቻ አይደለም የምትከፈተው፣ በየዕለቱ ትከፈታለች ቤተክርስቲያን። በየዕለቱ ጸሎተ ዕጣን ይቀርባል። በየዕለቱ ምህላ ይቀርባል። በየዕለቱ ስብሐተ ነግህ ይቀርባል። በየዕለቱ ቅዳሴ 365 ቀን ቅዳሴ እየተቀደሰ እግዚአብሔር የሚመሰገንባት በዓለም ላይ ብቸኛ ቤተክርስቲያን አሁንም ይህቺ ቅድስት ኦርቶዶክሳዊት ቤተክርስቲያናችን ናት። ስሙ ለዘላለም የተመሰገነ ይሁን። ቤቱን በአለት ላይ ሰርቷል። ቤቱን በአሸዋ ላይ ሰርቷል። አሰራሩ ቤት ነው፣ ተመሳሳይ ነው። አሁን ተመሳሳይ ሆኖ ብዙ ነገሮች ታያላችሁ። በጣም ተመሳሳይ እምነት ነው። እምነት ነው ተብሎ የሚጠራው የቋንቋ እጥረት እምነት፣ ሃይማኖት ከእምነት ይለያል። ሃይማኖት አብ ወልድ መንፈስ ቅዱስን ማወቅና ማመን ነው። ምግባር ከሃይማኖት መያዝ ነው። ምግባርና ሃይማኖት ደግሞ ወሳኝ ነገሮች ናቸው። ቤቱን በአለት ላይ የሰራ ሰው ይመስላል ማለት በልቡ ሃይማኖትና ምግባርን የያዘ ይመስላል። ለምን ሲጀምር ራሱ ምንድን ነው ያለው? ከላይ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት አይገባም፣ ቃሌን ሰምቶ የሚያደርገው ነው። እንደውም ምን ይላሉ? ተአምር አልሰራንም ወይ? በስምህ አጋንንት አላወጣንም ወይ? ትንቢት አልተናገርንም ወይ ይሉኛል። እሱ ግን ምን ይላቸዋል? አላውቃችሁም ይላቸዋል። ለምን? ጾምን ስለማያውቁ። ማቴዎስ 5፣ 6፣ 7ን ጠንቅቃችሁ ካወቃችሁ ኦርቶዶክስንና የኢየሱስ ክርስቶስን መልእክት ታውቃላችሁ። አላውቃችሁም ከኔ ወግዱ ይላቸዋል። ለምን? ጾም አያውቁም፣ ጸሎት አያውቁም። ያ ሁሉ ነገር የለም፣ ኦሪት የለም። ኦሪት ተሽሯል ነው የሚሉት፣ አልቆለታል ነው የሚሉት። ኢየሱስ ክርስቶስ ደግሞ ልሽር አልመጣሁም ይላል። ውጊያው ከእሱ ጋር ነው የሚሆነው። ይመሳሰላል፣ መመሳሰል አለ። እንደውም ምንድን ነው የሚለው? ከዛ ቀድሞ መጀመሪያ ላይ የበግ ለምድ ለብሰው ከሚመጡባችሁ ይላል። የበግ ለምድ ለብሰው ከሚመጡባችሁ ተጠበቁ። አንድ ነገር እወቁ። ተኩላ ተኩላ ነኝ ብሎ አይመጣም። እባብ እባብ ነኝ ብሎ አይመጣም። ሰይጣን ሰይጣን ነኝ ብሎ አይመጣም። ሲመጣ ራሱን ለውጦ ነው የሚመጣው። አዳምን የጣለው ለውጦ ነው። ሔዋንን የጣለው ለውጦ ነው። ወደ እናንተም ሲመጣ መልካም ወጣት እያለ ሊመጣ ይችላል። እባቡ ጾም የለው፣ ጸሎት የለው፣ ስግደት የለው፣ ምጽዋት የለው። ወዴት መልካም ነገር ሊወስድ ነው የሚመጣው ሰይጣን? ቤቱ በድቡሽት ላይ ስለተሰራ መሰረትም የለውም። አውሮፓ ዛሬ ዜሮ ቀርቷል። አሜሪካ ዜሮ እየቀረ ነው። ታላላቅ የተባሉ የአውሮፓ የፕሮቴስታንት ሀገሮች ግቡና ጉግል አድርጉና እዩ። ዓለም ዛሬ እጅ ላይ ናት። እነዚህ ሁሉ ባዶ ቀርተዋል። አውሮፓ ትልልቅ Gothic church ኦች ለመስጊድ ተሽጠዋል። ትልልቅ ቤቶች ሙዚየም ሆነዋል። ትልልቅ የእምነት ድርጅቶች night club ሆነዋል። ተመልከቱ። ለምን? መሰረቱ ነው ትልቁ ነገር። መሰረቱ አሸዋ ነው። አለቱ ላይ የተመሰረተው ግን ጸንቶ ይቆማል፣ ጸንቶ ይኖራል። አለት የተባለው ኢየሱስ ክርስቶስ ነው፣ አምላክ ነው። ማቴዎስ ስትመለከቱ የማቴዎስ ወንጌል ላይ ምዕራፍ 16 ቁጥር 18 ላይ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው የሚለው የጴጥሮስ ቃል ላይ አለት የተባለው ክርስቶስ ነው። ቤተ ክርስቲያኔን በዚች አለት ላይ እሰራለሁ ሲል እርግጥ ነው ጴጥሮስ ማለት አለት ማለት ነው። ቤተ ክርስቲያን ቁልፍ ይሰጠው እንጂ መሰረቱ ጴጥሮስ አይደለም። መሰረቱ አለት የተባለችው ክርስቶስ የሚለው ስም ነው። እርግጥ ነው ጴጥሮስም በሱ ተነግሮ መሰረት ተብሏል። ስለኛ ሲናገር በአለት ላይ ስለተመሰረተችው ቅድስት ቤተ ክርስቲያን ሲናገር በክርስቶስ መሰረት ላይ የጸናች ሀገር ነች። የማዕዘኑ ራስ ይላል ቅዱስ ጴጥሮስ። እንደውም ቃሉ የሚለውን ላስብላችሁ። እነሆ የተመረጠን የከበረን የማዕዘን ራስ ድንጋይ በጽዮን አኖራለሁ። በየት አኖራለሁ? ምኑን ነው በጽዮን የሚያኖረው? የተከበረና የተመረጠውን ድንጋይ በእርሱ የሚያምን በሉ አያፍርም። ቀጥሎ በእሱ የማያምኑ ሰዎች ምን ያህል መከራ እንደሚደርስባቸው በቃሉ እንዴት እንደሚሰናከሉ ይነግራቸውና ኢየሱስ ለነሱ የማሰናከያ አለት ሆነ ይላል። የማሰናከያ አለት ሆነ። ኢሳይያስ 53 ስትመለከቱ ምን ይላል? አላወቅነውም ይላል። ኢየሱስን አላወቅነውም፣ ባየነው ጊዜ ደምግባት የለውም ይላል። አይተውታል ኢየሱስን ፈሪሳውያን አይተውታል፣ ሰዱቃውያን አይተውታል፣ ግን አልተቀበሉትም። እንደውም ጌታ ሲመስል እዚሁ የተራራው ስብከት ላይ የምትሰሙታል። ምን ይላል? እንቆቻችሁን በእሪያ ፊት አትጣሉ ይላል። እንቆቻችሁን በምን ፊት አትጣሉ? በእሪያ ፊት። እሪያ መልኩ ጥፉ ነው። በበረሃው ሲሄድ እንቁ ያገኛል። እንቁን ሲያየው የራሱን መልክ ያሳየዋል። የራሱን መልክ ሲያሳየው ምን አይነት ክፉ አውሬ መጣብኝ ብሎ እንቁውን በጥርሱና በቀንዱ ይሰባብረዋል። ሐዋርያት እነሆ ኢየሱስ ክርስቶስን ተከትለው አምነው ሲሄዱ ፈሪሳውያን አላመኑም። እንደውም ፈሪሳውያን የልባቸውን ነገር ሲያሳያቸው ሲገልጥላቸው የዛን ጊዜ መስታወቱን ኢየሱስ ክርስቶስን አልፈለጉትም። ጉድፋቸውን ስላሳየ ንስሐ መግባት አልፈለጉም። እንደው ሰቀሉት። ኢሳይያስ 53 ላይ ባየነው ጊዜ ደምግባት የለውም እንደተቀሰፈ ቆጠር ነው፣ እኛ ግን በመገረፉ ቁስል ተፈወስን ይላል። በመገረፉ ቁስል የፈወሰን መድኃኔዓለም ኢየሱስ ክርስቶስ ክብርና ምስጋና ለስሙ ይድረሰው። አሁን ልብ በሉ፣ መሰረቱ ይሄኛው አለት ነው፣ ይሄኛው ድቡሽት ነው ማለት አለቱ ኢየሱስ ክርስቶስ ነው። ኤፌሶን 2:20 ላይ እንዲህ የሚል ቃል ይነግራቸዋል። ኤፌሶን 2:20 ላይ እናንተ ባለ አገሮች ናችሁ ይላችኋል። ባለ አገሮች ናችሁ። ቀጥሎ እንደው ምን ይላችሁ መሰላችሁ? የእግዚአብሔር ቤተሰቦች ናችሁ ይላችኋል። ክብርና ምስጋና ለስሙ ይድረሰው። እስቲ ሁላችሁ ተናገሩ። ባለ አገሮች ነን። አገር አለን ማለት ነው። ባለ አገሮች ነን። የእግዚአብሔር ቤተሰቦች ነን። የማ ቤተሰብ ናችሁ? የምድር እኮ ኃላፊ ነው። የማ ቤተሰብ ናችሁ? የጎሳ የቀበሌ እኮ ኃላፊ ነው። የማ ቤተሰብ ናችሁ? እንደው ምንድን ነው የሚለው? ከማይጠፋ ዘር ተወልዳችኋል አለ የሚለው። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁን። ከማይጠፋ ዘር፣ ብያችኋለሁ። እዚህ ውስጥ የተጠመቃችሁ እጃችሁን እስቲ ከፍ አድርጉና አሳዩ። የተጠመቃችሁ ጥምቀት በ40 በ80 ሁሉም ተጠምቋል። እግዚአብሔር ይባርካችሁ። ስጋው ደግሞ ተቀብላችኋል ማለት ነው። ስጋው ደግሞ በውስጣችሁ ያለው ስጋና ደም የማን ነው? የኢየሱስ ክርስቶስ አይደል? አንድ የድሮ ባለበገና ምን አለ መሰላችሁ? ስጋህን በልቼ ላስብላችሁ በሉ። ስጋህን በልቼ ደምህን ጠጥቼ ተኮነን ብትለኝ፣ ሴቶች ከፈለጋችሁ ወደ ራሳችሁ ማለት ትችላላችሁ። ተኮነን ብትለኝ ይዤህ እወርዳለሁ፣ እኔ ምን ቸገረኝ? ገብቷችኋል? ስጋና ደምህን ተቀብዬ ቤተሰብህ ሆኛለሁ፣ ውስጤ ነህ። ይሄን ስጋና ደምህን ተቀብዬ ሲኦል ግባ ተኮነን ብትለኝ፣ ተኮነኝ ብትለኝ፣ አንተም ውስጤ ስላለህ ይዤ ነው ሲኦል የምወርደው፣ እኔ ምን ቸገረኝ። አሁን ክርስቶስ ላይ ለመቀለድ አይደለም። ስጋህና ደምህን ተቀብዬ በውስጤ ያለ ስጋና ደምህን ይዤ ፈጽሞ ሲኦል ግባ አትለኝም፣ ሲኦል ግቢ አትለኝም። በውስጤ ስላለህ የምትከተኝ ገነት ነው፣ ቤተሰቦችህ ነኝ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። ከማይጠፋ ዘር ተወልዳችኋል ይላል። ቆይ ስጋና ደሙን ለምን ከበሬ ስጋ አላደረገው? ስጋ ነው አይደል ያለው? ለምን ከበሬ ስጋ አላደረገው? ለምን ከበግ ስጋ አላደረገው? ክርስቶስ ስጋ ነው አይደል ያለው? ለምን ከበሬ አላደረገው? ከምንድን ነው ያደረገው? አዎ ከራሱ። ግን ከምንድን ነው ስጋው ደግሞ የምትቀበሉት? ማቴዎስ 26 26 ከምንድን ነው? አቃሚት አታውቁም እንዴ? የመገበሪያ እህል አታውቁም እንዴ? የምን እህል ነው? ነው አይደለ? ለምን ከስንዴ ያደረገው? ለምን የበሬ ስጋ ነው ያለው? ለምን የበሬ ስጋ አላደረገው? ለምን የበግ ስጋ አላደረገው? እስቲ ልጠይቃችሁ፣ የበሬ ስጋ ብትዘሩት ይበቅላል? የበግ ስጋ ብትዘሩት ይበቅላል? ስንዴውስ? ከማይጠፋ ዘር ናችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ከማይጠፋ ዘር። አሁን ኤፌሶን ላይ ምንድነው የሚለው ጳውሎስ ሐዋርያ? በረከቱ በሁላችን ይደር። እናንተ እነሆ የክርስቶስ ቤተሰቦች ናችሁ። የማ ቤተሰቦች ናችሁ? የሰሜን ቤተሰቦች። የማ ቤተሰብ ናችሁ? የደቡብ ቤተሰቦች ናችሁ? የአቶ ከሌ ናችሁ? የአያ ከሌ ናችሁ? የከሌ ዘር ናችሁ? የከሌ ጎሳ ናችሁ? እረ የፈጠረን አንድ እግዚአብሔር ነው። ከአዳምና ከሔዋን ያመጣን ስሙ ለዘላለም የተመሰገነ ይሁን። የማ ቤተሰቦች ናችሁ? የማ ቤተሰቦች ናችሁ? ክብርና ምስጋና ለስሙ ይድረሰው። በጠንካራ በጠንካራ ዓለት ላይ የተመሰረተ ነው። ስለዚህ ቀጥሎ ምን ይላል? ኤፌሶን 20 ላይ 19 ላይ ይሄን ይላችሁና 20 ላይ ደግሞ ምን ይላል? ከነቢያትና ከሐዋርያት ጋር እናንተ በነቢያትና በሐዋርያት መሰረት ላይ ታንጻችኋል ይላል። ተናገሩ እስቲ። በነቢያትና በሐዋርያት መሰረት ላይ ታንጸናል። በማን ላይ ነው የታነጻችሁ?